ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተዋህዶ ሚዲያ ማዕከል ቤተሰቦቻችን፣ ይህ ድምፀ ተዋህዶ መረጃዎችን ወደ እናንተ የምናቀርብበት ሰዓት ነው። ከመረጃዎቹ ጋር አሸናፊ ደሳለኝ። ቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ያስተማራቸውን ደቀ መዛሙርት በዛሬው ዕለት አስመረቀ። የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ በተለያዩ መርሃ ግብራት ሲያስተምራቸው የቆዩ 172 ተማሪዎችን በዛሬው ዕለት በዩኒቨርሲቲው አዳራሽ ውስጥ አስመርቋል። በዕለቱ የተመረቁት ደቀ መዛሙርት በሰርተፍኬት፣ በመጀመሪያ ዲግሪና በሁለተኛ ዲግሪ በቀንና በማታ መርሃ ግብር ትምህርታቸውን ሲከታተሉ የቆዩ መሆናቸውን ተገልጿል። በምርቃት መርሃ ግብሩ ላይ ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዕ አቡነ ፊልጶስ የዩኒቨርሲቲው ፕሬዝዳንት፣ የደቡብ ኦሞና አሪ አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ መልከ ጼዴቅ የጉራጌ ሀገረ ስብከት ሊቀ ጳጳስና የዩኒቨርሲቲው ስራ አመራር ቦርድ ሰብሳቢ እንዲሁም ሌሎች ሊቃነ ጳጳሳት፣ ጥሪ የተደረገላቸው የመንግስት ባለስልጣናት፣ ልዩ ልዩ እንግዶች፣ መምህራን፣ የዩኒቨርሲቲው ልዩ ልዩ ሰራተኞችና የተመራቂ ቤተሰቦች ተገኝተዋል። የዩኒቨርሲቲው ፕሬዝዳንት ብፁዕ አቡነ ፊልጶስ በመክፈቻ ንግግራቸው ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ትላንትም ታስተምራለች፣ ዛሬም ነገም ታስተምራለች። ዩኒቨርሲቲው ከተመሰረተበት 1936 ዓመተ ምህረት ጀምሮ እያስተማረ ሂዱና አስተምሩ እያለ የበኩሉን ሲወጣ ቆይቷል። የዛሬ ተመራቂዎችም ሂዱና አስተምሩ ስትባሉ ከእናንተ በተቃራኒው የሚቆሙ የተኩላዎች ዘመን የበዙበት ዘመን መሆኑን ተገንዝባችሁ የተሰጣችሁን ኃላፊነት በመወጣት ቅድስት ቤተ ክርስቲያንን ልታገለግሉና ወንጌለ መንግስት በሚገባው መንገድ ስትሰብኩ ነው። በዚህ ዓለም ምቹ ነገር የለምና ምቹ ነገርን ሳትጠብቁ ምዕመናንን ታድኑና ወደ ሰማያዊ መንግስት የምታደርሰውን መንገድ ታመላክቱ ዘንድ ኃላፊነት አለባችሁ። የእውነትን ቃል ታስተምሩ ዘንድ ይኸው ዛሬ ከእግዚአብሔር ቤት መረቅናችሁ። ለአልጫው ዓለም ጨው፣ በሐሰት ለተተበተበው በእውነት ትቆሙ ዘንድ አስቡ። የሚገጥማችሁንም መከራ በእርሱ እንደምታልፉ አትጠራጠሩ። ዛሬ ከእርሱ ቤት በእርሱ ስም መረቅናችሁ፣ እንኳን ደስ አላችሁ በማለት መልእክት አስተላልፈዋል።
በጎውን ማን ያሳየናል ወደሚሉት ሄዳችሁ በማስተማር ጥቡዕና ትጉህ ሐዋርያ ስትሆኑ ነው። እንዲያ ከሆነ የሌሎች መዳን፣ የሌሎች ትንሣኤ እናንተ ትንሣኤ ይሆናል። ከመምህራን የቀሰማችሁትን እውቀትና የተማራችሁትን ቃለ እግዚአብሔር ለራሳችሁ እየኖራችሁ ለሰው ልጆች ሁሉ እንድታደርሱ ቅድስት ቤተ ክርስቲያን አደራዋን ታስተላልፋለች። እንኳን ለዚች ቀን አደረሳችሁ፣ እንኳን ደስ አላችሁ።
በመርሃ ግብሩ ላይ ያሬዳዊ ዝማሬ፣ ቅኔና በከፍተኛ ማዕረግ ለተመረቁ ተማሪዎች የሽልማት ስነ ስርዓት የተከናወነ ሲሆን፣ በየመርሃ ግብሩ በከፍተኛ ማዕረግ ለተመረቁት ተማሪዎች የሜዳሊያ ሽልማት ሲበረከት ከቅድመ ምረቃ ታዲዮስ መንግስቴ 4 ነጥብ በማምጣት እንዲሁም ከድህረ ምረቃ ኤልያስ አሰፋ 4 ነጥብ በማምጣት የዋንጫና ሜዳሊያ ተሸላሚ ሆነዋል። ዩኒቨርሲቲው ከ43 ዓመታት በላይ የማስተማርና የአገልግሎት ጊዜ የነበራቸው ሊቀ ሊቃውንት መምህር ገብረ ሕይወት ፈንታውን የሕይወት ዘመን ተሸላሚ ሲያደርግ፣ ከዩኒቨርሲቲው ሰራተኞች መካከል የሆኑት ወይዘሮ አልማዝ ገብረ መድንም በቅዱስነታቸው እጅ ስጦታ ተበርክቶላቸዋል። ለረዳት ፕሮፌሰር ልዑሌ መልአኩም የእውቅና ተሰጥቶታል። በመጨረሻም የዩኒቨርሲቲው ሴኔት ባጸደቀው መሰረት ለዶክተር ሀዲሴ ሻነው አካሉና ዶክተር አባ ኃይለ ገብርኤል ግርማ የሙሉ ፕሮፌሰር ማዕረግ ሰጥቷል። ተመራቂ ተማሪዎች ቃለ መሐላ ፈጽመው በቅዱስነታቸው ቡራኬ የምርቃት መርሃ ግብሩ ተጠናቋል።
ሑሩ ወመሃሩ ውስተ ኩሉ አጽናፈ ዓለም፣ ሂዱ አስተምሩ፣ ምከሩ፣ አስተምሩ፣ እኔም እስከ ዓለም መጨረሻ ድረስ ከእናንተ ጋር ነኝ ብሎ ቃል የገባላቸው ሁሉ ይመረቃሉ፣ ይሰማራሉ። አሁንም ደግሞ ይህን በዛሬው ቀን ደግሞ እናንተ ልጆቻችንን መርቀን በምናሰናብትበት ጊዜ ወይም በምናሰማራበት ጊዜ ይህንን አደራ ጭምር ነው የምንልካችሁ ማለት ነው። ቅድም ቃል ስትገቡ በጣም ደስ ይላል። ቃል ገብታችኋል። የተማራችሁትን እንድታስተምሩ፣ እንድታሰለጥኑ፣ ምዕመናንን እንድትጠብቁ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ሃይማኖት፣ ቀኖና እና ትውፊት፣ ሃይማኖት፣ ቀኖናና ዶግማ እንደዚሁም ትውፊት ጠብቃችሁ እንድታስጠብቁ፣ እንድታስተምሩ ነው ቤተ ክርስቲያን አደራ የምትለው። እንግዲህ ገባር ማእረሩሰ ብዙኅ ተብለዋል። ማእረሩ ምዕመናኖቻችን ብዙ ናቸው። እግዚአብሔር ይመስገን። ምዕመናኑ ብዙ አስተማሪዎች ይፈለጋሉ። ምዕመናኑን ሊያስተምሩ፣ ሊጠብቁ፣ ሃይማኖታቸውን ጠብቀው እንዲኖሩ፣ ሃይማኖታቸውን እንዲማሩ፣ እንዲሰለጥኑ፣ እንደዚሁም ደግሞ መናፍቃንን ለመቃወም ወይም ደግሞ መልስ ለመስጠት የሚችሉበትን ትምህርት እንዲያገኙ የማድረግ ኃላፊነት አለባችሁ።
በተያያዘ ዜና የወልዲያ ዩኒቨርሲቲ በትላንትናው ዕለት በብፁዕ አቡነ ኤርሚያስ ቡራኬ በቤተ ክርስቲያን ተመርቀዋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤት ማደራጃ መምሪያ ማህበረ ቅዱሳን የወልዲያ ማዕከል ባለፉት ዓመታት በወልዲያ ዩኒቨርሲቲ ዋናውና መርሳ ካምፓስ ያስተማራቸውን 140 የግቢ ተማሪዎች በትላንትናው ዕለት ሰኔ 28 ቀን 2016 ዓ.ም አስመርቋል። ብፁዕ አቡነ ኤርሚያስ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ በወልዲያ ደብረ ሲና አቡነ ተክለ ሃይማኖት ቤተ ክርስቲያን ተገኝተው ለተመራቂ ተማሪዎች አባታዊ ያደራ መልእክት አስተላልፈዋል። መማር የሕይወት ምንጭ ነው ያሉት ብፁዕነታቸው በተማራችሁት ሳይንሳዊና መንፈሳዊ ትምህርት መሰረት እንድታገለግሉ ቤተ ክርስቲያን፣ ሀገርና ቤተሰብ ከእናንተ ብዙ ይጠብቃሉ ብለዋል። የጠቢባን መብዛት የዓለም መድኃኒት ነውና በተማራችሁት ትምህርት ሀገርና ወገን እንድታገለግሉ አባታዊ መመሪያ አስተላልፈዋል። ባለፉት ዓመታት በተለይ በሰሜን ወሎ በተከሰቱ ችግሮች ምክንያት ብዙ ፈተናና ውጣ ውረድ ማሳለፋችሁ በተግባር አስተምሯችኋል ያሉት ብፁዕነታቸው ፈተናዎቹን ተቋቁማችሁ ለስኬት መብቃታችሁ እንኳን ደስ አላችሁ ብለዋል። ከሳይንሳዊ እውቀት ባሻገር እግዚአብሔርን መፍራት በመማራችሁ የለውጥ ሐዋርያ እንደምትሆኑ ተስፋ ተጥሎባችኋል ብለዋል። ብፁዕነታቸው ሳይንሳዊ እውቀታችሁ ፍሬ የሚያፈራው እግዚአብሔርን መሪ በማድረግ ስትሰሩ በመሆኑ በስራችሁ ሁሉ እግዚአብሔርን ከፊት አስቀድሙ ብለዋል። በዩኒቨርሲቲ ቆይታቸው ጊዜውን በአግባቡ በመጠቀም ቤተ ክርስቲያንን እያገለገሉ በሳይንሳዊ ትምህርታቸው የላቀ ውጤት ላስመዘገቡ ተማሪዎች እውቅና ተሰጥቷል። ሰሜን ወሎ ሀገረ ስብከት በጊዜያዊ መጠለያ ተጠልለው ለሚገኙ ተፈናቃይ ወገኖች የምግብ ዱቄት ድጋፍ አደረገ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰሜን ወሎ ሀገረ ስብከት መንበረ ጵጵስና ከኦሮሚያ ክልል የተለያዩ ዞኖች ተፈናቅለው በሰሜን ወሎ ዞኖች ሀብሩ ወረዳ ጃራ ጊዜያዊ መጠለያ ጣቢያ ለሚገኙ ወገኖች ሰብአዊ ድጋፍ አድርጓል። ብፁዕ አቡነ ኤርሚያስ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ ከ750 ሺህ ብር በላይ ወጪ በማድረግ 96 ኩንታል የዕለት ደራሽ የምግብ ዱቄት በመጠለያ ጣቢያ ተገኝተው ድጋፍ አድርገዋል። ያመጣነው ድጋፍ ከቁጥራችሁ ብዛትና ከችግሩ ስፋት አንጻር ጥቂት ቢሆንም ያላችሁበትን ሁኔታ ተመልክተን ዓይናችሁን ለማየት ነው የመጣነው ብለዋል ብፁዕነታቸው። ብፁዕ አቡነ ኤርሚያስ አክለውም የተጎዱ ወገኖችን በተደጋጋሚ የሚደግፉልን ነዋሪነታቸው በሀገር አሜሪካ የሆነው አቶ ጴጥሮስ አክሊሉንና ጸዳለ ማርያምን ከጀርመን ሀገር በተገኘ 752 ሺህ ብር በላይ ገንዘብ ድጋፍ ማድረጉን ተናግረዋል። ጸዳለ ማርያም የተባሉት በጎ አድራጊ አኗኗራቸውን በሚዲያ ተመልክተው ከ605 ሺህ ብር ድጋፍ ማድረጋቸውን አስታውሰው ሌሎች ልበቀናዎችም የሚችሉትን ሁሉ እንዲያደርጉ ጥሪ አስተላልፈዋል። ተፈናቃይ ወገኖች ቀድሞ ወደነበረው ሕይወት እንድትመለሱ እግዚአብሔርን በንጹህ ልቦና እንዲጠይቁ አባታዊ መመሪያ አስተላልፈዋል። ካነጋገራቸው ተፈናቃይ ወገኖች መካከል አቶ ኑሬ ያሲን አቡነ ኤርሚያስ በተደጋጋሚ ከሚያደርጉት የምግብ ዱቄት፣ አልባሳትና የተማሪዎች መማሪያ ቁሳቁስ ድጋፍ ባሻገር የሚሰጡን ትምህርት እያጽናናን ነው ብለዋል። ገንዘብ የላኩትንና ድጋፉን መጠለያ ጣቢያ ድረስ በመውሰድ ያስረከበውን የሰሜን ወሎ ሀገረ ስብከት አመስግነዋል። ብፁዕ አቡነ ኤርሚያስ በጃራ መጠለያ ጣቢያ ለሚገኙ ተፈናቃይ ወገኖች ሰብአዊ ድጋፍ ሲያደርጉ የዛሬው ለሰባተኛ ጊዜ ነው። ውድ የተዋሕዶ ሚዲያ ማዕከል ቤተሰቦቻችን ለዛሬ የነበሩን መረጃዎች ይህን ይመስል ነበር። ሌሎች ፈጣንና ወቅታዊ መረጃዎችን ለማግኘት የሚዲያችን ቤተሰብ ይሁኑ።